እንዴት ነህ?
አለሁ።
ሰላም ነው?
ሰላም ነው ይመስገናል።
እሺ ጠፍተሃል። በሰላም ነው?
አለሁ። ሰሞኑን በእናትህ ይሄ በዚህ በቀኜ በኩል ጎኔ ተሰብሮ ወይ ረግጦኝ።
ማረገጠ?
ወይድ ማር።
እሺ።
ኧረ አንተ ምንም በቃ አልቻልኩም ታውቃለህ።
ምን የእውቀት ጨረር ለቀቀብህ ወይስ በምንድን ነው የረገጠ?
የለም መንፈሴ ነው ወጋኝ። አሁንማ ምንም የለም መንቀሳቀስ የለም ወፍ።
ምን አስካደህ እንደው?
ምንም አላስካደኝም። በቃ ማለት ውጬ ዝም እንድን ነው ያደርገኝ።
አዎ፣ አንዳንድ ሰዎች እኮ የሚገርምህ ነገር
ጨፈጠጠኝ ወደታች።
በሆድህን ትሳባለህ የሚለውን ዘፍጥረት ላይ ያለው
እንዴ አንተ ዘፍጥረትን እንዴት አድርጎ እንዳነበበው እኮ እግዚአብሔርን አንተ ይሄ ለምሳሌ በአንድ ሰው በኩል ኃጢአት ወደ ዓለም ገባ አይደለም የሚለው መጽሐፉ።
አንዳንድ
ግን በአንድ ሰው በኩል ነው እንዴ ኃጢአት ወደ ዓለም የገባው ብሎ ጠየቀኝ። በል ወደ ተቀርቅዬ አዎ አልኩልህ። ማስረጃ አለ ለመሰለህ ሀቅ ነው።
እውቀቱ እኮ
በቃ እና አንዳንድ ግራ የገቡን ነገሮችን ሰንኮፉን ነቅሎ ስለሚያወጣልህ እንትን ትላለህ፣ ያው ትወደዋለህ፣ ታወራዋለህ።
እሱንም አዎ የሚወደድ ባህሪው አለ፣ ትህትናው፣ እውቀቱ፣ ብዙ ነገር እኮ የሚወደድ ነገር አለው። ግን ምንድነው ችግሩ? እናንተ ሄዳችሁን እሱ ጋር እየሄዳችሁ ነው የምትሰቃዩት እኮ ችግሩ እኮ።
እኔማ ነፍሴ አልወጣለች እኮ አንተ።
እኔም በመድኃኒት ነው እድሜን የማራዝመው።
እኔ በቃ ዝም ብዬ ምንም በቃ እምቢ አለ።
እና መጨረሻ ምንድን ነው?
ግን በጣም እያጠነከረኝ እኮ ነው። የሆነ አለ አይደለ ይሄ ማወዛገብና መወዛገብን መሀል ላይ እንድቀር አደረገኝ። ሁለቱንም እንድላመድ ማለት ነው።
ከእንትን ከሚጨልሉ እኔ እኮ ለምን እንዴ አንተ ማረፊያ ሳታገኝ ለምንድን ነው የምትወልደው? ማሂ እኮ አለቀሰች፣ ሰምተሃል?
በኢየሱስም ሰምቻት የለ ታቸኝ ሰምቼ በል እኔ ራሱ ተከትያት አለቀስኩ። አባቴ ሆይ።
ነበርክ እንዴ?
እታች ሆኜ እንደ እየሰማሁ ነበረ በርቀት። በጣም ልጅቷ ገብታ ታሳዝነኛለች እና ስታለቅስ እኔ መንበይ ረገፈ።
ተው እንጂ።
አባቴ ይሙት።
አባት ቤት አለ?
አይ እግዚአብሔር ነሽ እንዴ አባት ቤት አለ።
አዎ አይደለም። አንዳንድ ሰዎች የከነፈ አባት ወይም እናት ካላቸው እናቴ ትሙት አባቴ ይሙት ሲሉ በቃ ከሞተ ሞተ ነው እኮ።
አይ እግዚአብሔርን ይኸው እግዚአብሔርን የምሬን ነው የማወራው።
በእኔ እየማልክ ነው?
አይ በፈጣሪ ነው የምለው። ለአንተ አለ።
እግዚአብሔር ይባላል።
አልሰማም እንዴ?
እ? ጀማል ትሰማለህ?
ምን ሆና ነው ያለቀሰው?
እንዴ ስላለቀሰች ነው።
አሳዝናኝ ነዋ።
እኮ ምን ሆና እሷ ምን ሆና ነው ያለቀሰው?
አዎ ምን ሆና?
እነ ኤፍሬም የሚባሉ ኤፍሬም ባለ ጊዜ ምናምን የሚባሉ ሰካራሞች አሉ። ዝም ብሎ ልጅቷ አንድ ጥያቄ ምንም ዝም ብሎ እኮ ተራ ሰው የሚጠይቀውና የሚመለስለትን መልስ በዛ በዚህ በዛ አወናብደው አወናብደው ልጅቷ ጋር መጨረሻ ላይ በቃ አልቻለችም፣ ነፈረቀች።
ከዛ ወሂድ ጋር ገባች ነው።
ወሂድ ጋር ገባችና ትንሽ ማደንዘዣ ሰጣት፣ ተረጋጋች።
አጽናናት አጽናናት ነው የሚባለው፣ ማደንዘዣ አይደለም።
አሃ ማደንዘዣ ካልወጋት እንዴት ትጽናናለች?
ማጽናኛ።
ማደንዘዣ ሲሰጣት ነው ትንሽ ረጋ ያለችው እንጂ ልጅቷ
አይ በጥሩ መንፈስ ነው ሲያጽናናት የነበረው። የሚገርምህ ነገር እንደዚህ አይነት ስሜት ውስጥ ሆና ራሱ ቀስ ብሎ አይዞሽ ችግር የለው ምናምን እያላት ነበረ። Record ኡን እኮ ሰምቼዋለሁ። ትልቅነት ነው።
እሱንም ከስር ነበርኩ እኔ።
ነበርክ? እኔ እሱን የሰማሁት።
አዎ አይ ሰምቼዋለሁ። እና በቃ ብቻ ልጅቷን ታውቃለህ፣ መሀል ቤት ሊያሳብዷት ነው። ወይድ ትንሽ የሚያፋፋ ነገር ሲሰጣት፣ እነዛ የሚያካሳ ነገር ሲሰጧት ልጅቷ መሀል ላይ አብጣ እንዳትሞት።
አይ አብጣ ከሆነ ችግር የለውም ትፈነዳለች። መፈንዳት ይሻላል እኮ እንትን ብሎ ግን አሁን እኮ ድሮ የነበረው አመለካከቷ ተቀይረዋል እኮ ታውቃለህ። ኢየሱስ ክርስቶስ አምላክ አይደለም ብላ እኮ ነው የምታምነው።
አዎ መሲህ እንደሆነ ታምናለች አሁን በትክክል።
አዎ ግን አምላክ አይደለም ብላ ነው የምታምነው።
እና ኢየሱስ ክርስቶስ አምላክ የሚባል ከየት ይምጣ እንግዲህ? መጽሐፍ ቅዱስ አያውቀውም። መጽሐፍ ቅዱስ የማያውቀው ዝም ብሎ ነው ሰዎች ላይ የሚሞሉት አብተው የራሳቸውን ሰው ላይ የሚጭኑት።
እና መጨረሻ ምንድን ነው ዱከም?
መጨረሻ የማየው ቀጣይ ለሚቀጥለው ከመስከረም በኋላ ስራ ፈለግለግ ይደረግና ትምህርት ይጀመራል። ከዛ ማበድ ነዋ።
ማበድ።
አዎ በእርግጥ አሁንም አብደናል እኮ shame ይዞን ነው እንጂ።
ሃይላንድ የምታንጠለጥለው ሃይላንድ ፈልግ እኔ።
ሃይላንድ አለኝ፣ ጋዜጣና ጫት ፈልግ።
ግድ የለም ጨልል እንጂ እኔ ጫትን እችልሃለሁ፣ እድሜ ልክህን እችልሃለሁ፣ አስቀማሃለሁ እኔ።
ጋራ ጋራ እግዚአብሔር ይመስገን።
በእውነት ቀውስ እንጂ ቀውስ እንጂ ልብስህን ቀዳደህ መንገድ ላይ ማደር ከጀመርክ እንደዚህ ጠው እንትን ብለህ እኔ እችላለሁ።
ከኔ የሚጠበቀው መቀወስ ነው። አ?
መቀወስ ነው። አዎ ምን ላድርገህ ታዲያ?
አይ እሺ።
ወይ ይገለኝ ይሆናል ምን አደርጋለሁ? ከፍሊቱ ወይም የዳይናሶር መርፌ ወቅቶ ያጠፋ ይሆናል።
አይ አሁን እኔ እያዘናጋው ነው እሱ ጋር የምቀርበው እንጂ ዝም ብዬ አልቀርብም። ዝም ብዬ
አይ ግን እኔ ግን ግራ የገባኝ ምንድን ነው ዱከም እኔ ግራ የገባኝ ምንድን ነው የሆነ ሰዓት ላይ ተመስጠህ በጣም ለብቻ ማለት ነው ለብቻ ሸሃዳ እንዲያዝክ ሰምቻለሁ።
በጋለ ሰዓት እ እ
ለብቻ ማለት ነው በራስህ በውስጥ በህሊና ዝም ብለህ ተመስጠህ ማለት ነው። እና አሁን በሰውየው እውቀት ትመሰጣለህ። ሰውየው የሚያወራውን ሁሉ መልስ የለህም። የሚያወራው ሁሉ ስለ መጽሐፍ ቅዱስ ትክክል ነው ለአንተ አይደል?
አ
የሚያወራው ሁሉ ትክክል ከሆነ ለምን አልተከተልከውም?
እንዴ ሙስሊም ነው እሱ።
እኮ የሚያወራው ሁሉ ትክክል ነው ታዲያ።
አዎ መጽሐፍ ቅዱስ ላይ ሲያወራ ትክክል ነው። ቁርአን ላይ ካስገባኝ ደግሞ ሌላ ነው፣ ሌላ መዘዝ ይመጣል።
አንድ ስለ መጽሐፍ ቅዱስ ነው እንጂ የምልህ ስለ መጽሐፍ ቅዱስ የምልህ የሚያወራው ሁሉ እውነት ነው እንደ ሙስሊም እሱ ማለት ነው። ገብቶሃል? ለምን አልተከተልክም?
የኔን እምነት እኮ ነው የሚያጠናክርልኝ። ታዲያ ልክ እኮ ነው እየተከተልኩት ነው።
እም?
የኔን እምነት እኮ ነው የሚያጠናክርልኝ። ለምሳሌ እኔ የማምነውን ነገር እኔ የተማርኩትን ነገር ይሄ ማለት ይሄ ነው ሲለኝ በትክክል በቃ ቁጭ ያደርጋል ኩልል አድርጎ።
እንዴት ነው ያንተን እምነት የሚያረጋግጥልህ?
ለምሳሌ ኢየሱስ ክርስቶስ መሲህ ነው ካለኝ እኔ የማምነው እሱን ነው። ልክ ነው።
አልተሰቀለም ካለህስ?
እሱ ነው ያለው መጽሐፉ ብሏል።
እም?
እሱ ነው ያለው ወሂድ ነው ያለው መጽሐፉ ብሏል።
እኮ ገባኝ አለ እኮ እሱስ ትክክል አይደለም?
እሱ ትክክል አይደለም፣ አልተሰቀለም የሚለው
ትክክል ነው አልክ እኮ ታዲያ ቅድም።
ትክክል የሆነው ሌሎች ነገር ላይ ትክክል ነው። ይሄ በመሲሁ ዙሪያ ትክክል ነው።
ሌሎች የሚባል የሚያወራው ሁሉ ስለ መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ።
ሁሉ ስለ አንጻራዊ ነው።
መጽሐፍ ቅዱስ የሚያወራው ሁሉ ትክክል ነው አልክ። አሁን mute አድርገው ኢየሱስ ምናምን ብሎ ገባ ደግሞ።
ኢያስ ኢያስ ኢያሱ ኢያሱ ነው።
ስለዚህ የሚያወራው እውነት አለ፣ አንዳንዴም እንትን ያድርገዋል እያልክ ነው።
አሁን ለምሳሌ የሚያወራው ነገር አንጻራዊ በአንጻር ዝም ብለህ በንጽጽር ደረጃ ስታየው ትክክል ነው የሚያወራው ነገር ግን አሁን ኢየሱስ አልተሰቀለም ካለ እሱ ነው ያለው መጽሐፉ ግን ብለዋል።
እሱ አይ መጽሐፍ ቅዱስን አጣቅሶ እኮ ነው አልተሰቀለም ብሎ የሚለው።
ኧረ አላጣቀሰም።
ያጣቅስልሃል።
ኧረ ተው ደግሞ ቪዲዮ ደርሶ ደግሞ እንዳይጨፈላልቀኝ ረፍ እስቲ አንተ።
ለምን ትፈራዋለህ? ከፈራው እውነት አለው ማለት ነው።
ኧረ ለምን ትፈራዋለህ ይላል። እንዴ አንተ ሰይጣን ሁሉ ሳይፈራ ይቀራል እንዴ?
ለምን mute አያደርግም? ይሄን አንተ ተከትለህ አንተ ማን ነህ? ኢየሱስ
ወደ ታች ወደ
ይታ አባቱን አውረድ። ኢየሱስ ብሎ ደግሞ ይመጣል።
ይሰማላ? ሰላም ነው።
ኢየሱስ አረገ እኮ መቼ መጣና ነው ኢየሱስ ኢየሱስ ብሎ account የከፈተው ይሄ ሰው? ቀጥል ቀጥል። ዱከም
ይሄን ከሰማ ልክ አይደለም። ማይወራ ነገር አታውራ እንዴ። ታስበላኝ።
ማይወራ ነገር የለም። አንተ አልተሰቀለም ብለህ የምትል ከሆነ ተሰቅሎ ምንድን ነው ተሰቀለ ብለህ የምትል ከሆነ አልተሰቀለም የሚለው ሰው ጋር ለምን አታወራም?
ኧረ
ካልሆነ መሰረት የለህም አንተ።
መሰረቴማ የኢየሱስ ስቅለት ነው እንጂ ተሰቅሏል የሚለው ነው መሰረቴ።
አይተሃል?
ሲሰቀል ነው። አይ ሲሰቀልማ የት አባቴ ሆኜ እኔ ገና እኮ 30 ምናምን ዓመቴ ነው።
ያየው ሰው አለ።
አዎ።
እሱን ይዘህ መጉተው።
ያየው የሰቀሉትን ነው ያዩት ራሳቸው ሰቃዮቹ አይተውታል።
እም?
ሰቃዮቹ ራሱ አይተውታል።
እኮ በቃ የመሰቀሉ እንትን የሚተርክልህ እንትን ካለ ምንድን ነው ማስረጃ እና መረጃ ካለ እሱን ይዘህ መሞገት ነዋ።
አይ ለምን ምን አጦዘኝ?
ለምንድን ነው ምን አጦዘኝ ማለት?
እንዴ? ያሰክራል እኮ ሰውየው ምን ነካ?
ለምንድን ነው የሚሰቀለው ራሱ ኢየሱስ?
ክፉዎች ሰቀሉታ፣ ሀሳባቸው ክፉ ስለሆነ።
እኮ ለምን?
የአምላክን መንግስት እንዳያስፋፋ፣ የአምላክን መንግስት እንዳያሰፋ፣ እንዳይናገር ነው። እውነትን እንዳይናገር ክፉ ሰዎች አጠፉት፣ ሰቀሉት።
ስለዚህ የአምላክ መንግስት ጠባብ ነች በመሰቀሉ።
እንዴ አንተ እንዴት ነው የምትረዳው? እግዚአብሔር አንተ ራሱ ክፉ ነህ አንተ። ኧረ ውይ።
ቀጥል ቀጥል።
ባቢ ኢየሱስ የተሰቀለበት ምክንያት ኢየሱስ እውነተኛ ሰውና እውነተኛ ሰው ነው። ለቃሉ የኖረ ሰው ነው። ነገር ግን ምን አደረጉት ክፉዎች?
ለቃሉ
ለቃሉ የኖረ ሰው ነው።
ቃል ገብቶ ነበረ።
ለአምላክ ቃል የኖረ ሰው ነው።
እሺ።
ጥቃቅን ነገር አትልቀምብኝ።
እሺ፣ ቀጥል።
እነዛ ሰዎች ሀሳባቸው ክፉ ስለሆነ፣ ሀሳባቸው እጅግ ጠማማ ስለሆነ፣ እውነተኛውን ሰው፣ እውነት የሚናገረውን ሰው ከነሱ ጋር ስላልተመሳሰለ፣ ስራው ከነሱ ጋር ስላልተዋሃደ ገደሉት።
እንጂ ለኃጢአት ስርየት አይደለም የተሰቀለው።
ለኃጢአት ስርየት የት ጥቅሱ የት ጥቅስ አለው እንዴ መጽሐፍ ላይ? መጽሐፍ አያውቁም እኮ እሱን ሀሳብ ሰዎች ናቸው
እኮ ለዛ አይደለም ወይ?
ሰዎች ናቸው ያወሩት እሱ ወሬ እንጂ መጽሐፍ አያውቀውም ነው የምልህ።
እኮ አይደለም እያልክ ነው ወይ ነው የምልህ አንተ።
መጽሐፍ አያውቀውም ካልኩ አዋ። እ
አይ ከባድ ነው። እንደዛ ብለህ ታምን ነበር የሆነ ሰዓት ላይ እኮ።
እሱማ የሰዎችን ሸክም እኮ ከላይ ላይ መገልበጥ አቅቶኝ እኮ ነው ታውቃለህ። መጣና ወይድ ፈለገለው፣ ወይድና ቤሪያ ፈለገሉት እንጂ።
እኔ ራሱ እኮ ደነገጥኩ እኮ እኔ እንዴ። ታዲያ ምንድን ነው የቀረ?
ከኢትዮጵያ ኑሮ በልጦብኝ ነበር እኮ ክብደት።
ለእኛ ነው የተሰቀለ የሚለው?
አዎ።
ለእኛ ነው የተሰቀለ የሚለው?
አዎ ለእኛ ነው የተሰቀለው ሲሉ ጥቅሱን አላገኘሁም፣ ግን ሰዎች አሉ እሺ ምናምን ብዬ ዝም ብዬ ስከተል ቆይ መሀል ላይ ስደርስ ለእኛ ተሰቀለ የሚል የለም መጽሐፉ። ሊሰቅሉ ሲል አለቀሰ ይላል መጽሐፉ። አባቴ ከዚህ ሞተ ከዚህ ሰዓት አድነኝ አለ ይላል። እንዴ ሊሰቀል ከመጣ ከዚህ ሰዓት አድነኝ ይላል እንዴ?
እሺ ከዛስ?
ብትወድስ አለ ይላል።
ከዛስ?
የሄደ ማንም ዞሮ አላየውማ ኢየሱስን ሰቀሉት፣ ገደሉት። ከዛ ዮሴፍ ሄደና የኢየሱስን ስጋ የኢየሱስን በድን ወሰደና ከፈነው፣ ቀበረው በአዲስ መቃብር ይላል።
ጸሎቱ ተሰማለት ማለት ምን ማለት ነው?
ያ ሌላ ነው። እሱ ይሄ እሱ መጽሐፉ ጸሐፊው የማይታወቅ ሰው ነው እንደዛ ያለው። ዕብራውያን 7 ላይ ያለው ዕብራውያን አሁን ጸሐፊው አይታወቅም ነው የሚባለው። ግማሹ ጳውሎስ ነው ይላል። ምንም የተወዘጋገበ ነገር ነው። ጸሎቱ ስለተሰማለት እንደዛ ከሆነ ለምን ዮሴፍ ለምን ወስዶ ቀበረው ይላል። ለምን ይሞታል? ነገር ግን የተባለው የኢሳይያስ 53 ይፈጸም ዘንድ
ከዛስ ተነሳ ከሞተ በኋላ?
አስነሳው፣ ፈጣሪ አስነሳው።
አስነሳው።
አዎ።
ሲያስነሳው ማን አየ?
መላእክቶች።
የቱ ጋር መሰከሩ?
ለማን ነው የሚመሰክሩት? ማን ጠየቃቸውና የሚመሰክሩት?
ለአንተ ነዋ፣ ለአንተ።
ለምን ይመሰክሩልኛል? አስነሳው ከተባለ አስነሳው ነው። ምን ምስክር እኔ ማነኝ እንዴ? ምስክር ከአምላክ
እኮ ማን አየው? ማን አየው ስልህ መላእክቶች አልክ። ማን ያየው ሲያስነሳው?
መላእክቶች አስነሱት ይላል። መቃብሩ ፈነገሉት ነው የሚለው። ድንጋዩ
ኧረ ሲያስነሳው ማን አየ? ማን አየ? እሱንማ ሌላ ነገር እኮ ነው።
አሁን እዚህ ጋር አሁን ብዙ እንትን ወይ የማጥናት ጊዜ ይፈልጋል። ይሄ ማን አስነሳው፣ እንዴት ተነሳ፣ ምስክሩ ማን ነው የሚለውን ምስክሮቹ እነ መግደላዊት ማርያም የመሳሰሉ ናቸው።
እንዴ የምን ምስክር? እሷ ምን ለምን ምስክር ትሆናለች? እሷ መታ መቃብሩ ባዶ አይደል እንዴ ያገኘችው እሷ? እና ተነስቶ ነው ወይስ እንደ አይሁዳውያን ቦታ ቀይረውለት ይሁን? በምን እርግጠኛ ሆንክ አንተ?
እሱን ሌላ ጊዜ ለመለስልህ ይሄን ጥያቄ። ኧረ ባቢ አትዝናናብኝ ተው ግን።
በእውነት መዝናናት አይደለም። እኔ እኮ ዝም ብዬ እኮ ነው ለጨዋታ እኮ ነው ዝም ብዬ እንትን እያደረግኩ ነው። ግን ታስቀኛለህ ዝም ብለህ።
ምን ላድርግ?
አዎ ትመቸኛለህ። መልስህ እንትን ስለሆነ እኔ ግን ሳየው መጨረሻ ላይ ምንድን ነው እንትን ለብሰህ ይሄ እንትን ለብሰህ ማለት ነው።
ጀለቢያ።
አዎ ጀለቢያን ለብሰህ ከላይ ደግሞ ቆቧን ጧ አድርገህ በቃ ጺምህን አስረዝመህ ምናምን የምትንቀሳቀስ ነው የሚመስለኝ።
ጺም እንኳን በእናቴ ነው የወጣው። ጺም የለኝም።
ተው እንጂ።
አዎ ለካ ፎቶ ደግሞ ለካ ፎቶ ፊት ለፊት አለ።
ከባድ ነው። ግን እንደዛ ይመስለኛል።
ቢመስልም አዎ ሊመስልህ ይችላል፣ ግን ወፍ የለም።
ከባድ ነው፣ ከባድ ነው፣ ከባድ ነው። እንግዲህ አላውቅም። ይመችህ። እሺ የምትለው ነገር ምን አለ? እስኪ እንደ ዱከም የምትለው ነገር አለ?
አይ ሰዎች ሁሉ እንዲረጋጉ ነው የምፈልገው። በቃ ማለት የሆነ ስላሴ ስለነበራቸው ዘለው ሙስሊም እስልምና ውስጥ ዘለው ከእስልምና የሆነ ውስጥ ዘለው የሆነ ቦታ የሆነ ቦታ የሆነ ባይቀላብዱና ረጋ ቢሉ ምንም በቃ ረጋ ብለው በቃ ማለት አንብበው ተረድተው የሚሰልሙ ሰዎችም እንደዛ ቢያደርጉ የተሻለ ነው። አንዳንዶቹ አሁን የሆነ ቦታ ላይ በቃ ደንብረው ስላሴ ያስደነብርና ሙስሊም ይሆናሉ ምንም ሳይገባቸው። ባይደነብሩ የተሻለ ነው ብዬ አስባለሁ።
ከዛ ደግሞ የሆነ ነገር ሲነገራቸው የሚገርም ነገር የመግቢያችን እንደዛ ነበረ አቋም የሚባለው ማለት ነው። አዎ ልክ ነህ። እንደ ጃኬት እንደፈለጉ እንትን ባያደርጉት መልካም ነገር ነው አይደል? ሃይማኖት
በቃ ቢረጋጉ ምንም አዲስ ሰይጣን የለም። በቃ ማለት አሁን እኔ ሁለት ነገር አላምንም ባቢ፣ በጣም የሚገርም ነገር ማለት ነው። ሰው ነፍስ አለው ብዬ አላምንም፣ ሰይጣን አለ ብዬ አላምንም።
ስጋ ነው ሰው።
ሰው ሰው ነው። በቃ ሰው ራሱ ሰውየው ራሱ ነፍስ ይባላል ወይስ ስጋ ይባላል? ሰው ሰው ነው።
ነፍስ ምን ማለት ነው?
ነፍስ አንተ ነህ። በቃ አንተ ነፍስ ነህ።
አረ ነፍስ ምን ማለት ነው?
ነፍስ ያውነት ነው። ያው የሆነ ነገር ነፍስ ነው።
ነፍስ ማለት
ከሞተ ግን ነፍስ ወጣ፣ በቃ ጠፋ፣ የለም። አዎ
እኮ። ስለዚህ ሰው ነፍስ ነው እያልክ ነው?
ሰውየው ራሱ ነፍስ ነው ብዬ አምናለሁ እኔ። ለምን መጽሐፍ ቅዱስ እንደሚለው ማለት ነው።
ምን ይላል?
ለምሳሌ በኖህ ዘመን በመርከብ ውስጥ ሰዎች ገቡ ይላል። ከዛን በዛ በፈሰሰው ውሃ ውስጥ ስምንት ነፍሳት ይላል። ስምንት ነፍሳት ሲል ነፍሴ ከሰዎች ውስጥ ነፍሳቸው ወጥታ አይደለም መርከብ የገባቸው። ነፍስ ብሎ የሚለው ሰዎችን ነው የሚጠራው። ስለዚህ ኢየሱስ ክርስቶስ ሲሰቀል ምን ነፍሱን ሰጠ ይላል። ከዛ መጽሐፉ ስታይ የሰጠው ራሱን ነው። ስለዚህ ሰውየው ራሱ ነፍስ ነው ማለት ነው።
ነፍስ የሚለው ግን ራስ ማለት እንትን አይልም። ግን
ምን
ነፍስ የሚለው ቃል ራስ የሚለውን ሊተካ አይችልም።
በቃ አንተን ይተካል። አዎ
እኮ ራስ እንደሚለውን ሊተካ አይችልም ወይ? ባለፈው ጠይቄው ነበረ ጳውሎስ ራሱ።
ራስ ማለት
አንተ እንደማለት ነው።
ልክ ነህ አንተ በቃ አንተን ይተካል እያልኩ ነው። እኔም ነፍስ ትክክል። ለጥያቄ እኮ ምናልባት የአማርኛ መግባባት ካልሆነ በስተቀር እኔ የማወራውን እያወራ መሰለኝ ወይ ደግሞ አንተ የምትለውን እየመለስኩ መሰለኝ
እኮ ምን አለ ታዲያ?
ስለዚህ ነፍስ የሚለው ነገር እኔን ነው የሚተካው።
አንተን ይተካል አይተካም ማን አለ ታዲያ? አንተ ውስጥ ነፍስ አለ። ስለዚህ ነፍስ ብለህ ብትባል ምንም እንትን የለውም እኮ።
ትክክል። በቃ እሱ ልክ ነው ገብቶሃል። አንድ ሰው ሰውን ሲገል ነፍሰ ገዳይ ይባላል። ሰውየው ግን የገደለው ሰውየው ነው፣ ነፍሱን አይደለም። ስለዚህ ነፍስ የሚባል ነገር የለም ብዬ አምናለሁ። ራሱ ነው ሰውየው ነው ነፍስ።
ነፍስ የሚባል ነገር የለም።
አዎ ሰውየው ራሱ ነው ነፍስ። የሆነ የተለየ ከኔ ወጣ ብትሄድ ወይ በአፌ ወይ በጆሮዬ ወይ
እኮ ነፍስ የሚባል ነገር የለም ማለት አትችልማ። ሰውየው ነፍስ ከሆነ እኮ ነፍስ የሚባል ነገር የለም ማለት አትችልማ። ዱከም ቀውሳል።
ቀውሳል ቀውሳል ያስብላል ያስብላል።
እንዴ ሰው ነፍስ ያልክ ነፍስ የሚባል ነገር የለም ይባላል?
እና አይደለም በአፍንጫ ወይ በአፉ ወይ በጆሮ ሾልካ ወይ በአይኑ ሾልካ የምትወጣ ነገር የለችም እያልኩ እኮ ነው። የተለየች አካል እ
እሱ ሚስጥር ነው፣ እኛ የምንደርስበት እንትን አይደለም። በምኑ እንደምትሾልክ።
ስለዚህ ነፍስ ከኔ ሾልካ የምትወጣ ነገር የለችም ማለት ነው። አየህ እኔ ራሴ
ስጋ ከምን ይለያል? ሰው ሲሞት ስጋ ከምን ይለያል?
ስጋዬ ከሕያውነት ይለያል።
ከምንነት?
ከሕያውነት ሕያው ከሚባለው ነገር ይጠፋና አስከሬን ወይ ደግሞ በድን ይሆናል።
ገባኝ እኮ ከምንድን ነው የሚለየው?
ከምንም አይለይም። በቃ ከሕያውነት ይለያል እያልኩ።
አይለይም።
ምንም የሚለይ ነገር የለም። ሕያውነት ከሌለ
ቅድም ምንድን ነው ያልከው? የገደለው ሰውዬ ምንድን ነው ያልከው? የገደለው ሰውየው እንጂ ነፍስን አይደለም አልክ። አሁን ለምሳሌ አይደል?
ለምሳሌ ነፍሰ ገዳይ ይባላል አንድ ሰው።
እሺ።
ሰው በጥይት የሆነ ሰው በገል ነፍሰ ገዳይ፣ ይሄ ነፍሰ ገዳይ ተያዘ እኮ ይባላል። የገደልኩት እኔ ሰውየውን ነው። ነፍስ ከሰውየው ወጥታ እንደዚህ ቦታ ትሄዳለች ብሎ ሰዎች የሚሰክሱ ሰዎች ነፍስ ከሰው
እኮ የገደልከው ሰውየው ነው። ያልሞተውስ ምንድን ነው?
ምንም ያልሞተ ነገር የለም። ሞቷል። ሕያውነቱ በቃ ጠፍቷል።
ነፍስ የሚባል ነገር የለም እዛ ጋር።
ከውስጡ ተለይቶ የሚሄድ ነገር
ከውስጡም ይሁን ከምናንም ከእሱ የሚለይ ነፍስ አለ የለም?
የለም።
እየሞተ ነው።
ሞተ። በቃ ሕያውነቱ ተለየው።
እየሞተ ነው
ሲሞት ሕያውነቱ ተለየው እንጂ እሱ ተለይቶ የሚሄድ አካል የለም።
እኮ እየሞተ ነው ወይ?
እየሞተ ነው ማለት ምንድን ነው?
ምንድን ነው ሲነሱ የማይሞት ስጋ ለብሰው ይነሳሉ የሚባለው? ያ የሚለብሰው ምንድን ነው?
ሕያውነት ይሆናሉ ማለት ነው።
እኮ አይደለም። ሲነሱ የማይሞት ስጋ፣ የሰው ልጅ ሲነሳ የማይሞት ስጋ ለብሶ ይነሳል ይላል አይደል መጽሐፍ ቅዱስ?
የማይሞት ስጋ ማለት ሕያው ሆኖ ይነሳሉ፣ ከዚህ በኋላ አይሞቱም እንደማለት ነው እንጂ የማይሞት ስጋ ሆኖ ይነሳሉ ማለት የሆነ ማይሞት አካል ከሆነ ቦታ ተሰጣቸው ማለት አይደለም።
እኮ ያ የሚነሳው ምንድን ነው ነው?
የማይሞት ሕያው ሆኖ ይነሳል፣ ልክ ክርስቶስ እንደተነሳው ነው።
የማይሞት ስጋ ነው የሚለው እኮ ዱከም፣ የማይሞት ስጋ ለብሶ ይነሳል ይላል።
ዘላለማዊ ማለት ነው። ዘላለማዊ ሆኖ ይነሳሉ ነው።
እኮ ያ የሚለብሰው ምንድን ነው? ምንድን ነው የሚለብሰው?
ሰውየው ነው የሚለብሰው። ያ የሞተው ሰውዬ የማይሞተውን ስጋ ለብሶ ይነሳል።
ሰውየው?
አዎ።
ከየት ይነሳል?
ከተቀበረበት መቃብር ነው።
አዎ፣ ከመቃብር ነው የሚነሳው።
አዎ።
እንዴት ይነሳል? አፈር ሆነ እኮ።
እግዚአብሔር እንዴት ከየት አምጥቶ ነው የፈጠረው? መጀመሪያ እንደዛ ይፈጥረዋል። አዲስ እንደ አዲስ።
ከሌላ ነገር ነው አስማ። ስለዚህ ሰው እያልክ ያለው እያልክ ያለው ሰውየው እንደ አዲስ ተፈጥሮ እንትን ማለት ይጀምራል፣ መንቀሳቀስ ማለት ነው ከመቃብር።
ተነሳ ተባለ ታዲያ። ከሌላ ነገር የሚፈጠር ከሆነ ታዲያ ተነሳ ለምን ይባላል? እንደ አዲስ ይፈጠራል አይባልም እንዴ? ሙታን እኮ ነው የሚለው መጽሐፉ።
እኮ ራሱ ይመለሳል ራሱ ይፈጠራል እያልክ ነው። በቃ ያ የነበረ ሰው አንተ ዱከም እንደ ዱከም በዱከም
እግዚአብሔር ዳግም እንደፈጠረው
ዱከም በዱከም መልክ ይነሳል ማለት ነው።
ዱከም ራሱ ዱከም ሆኖ ይነሳል። በዱከም መልክማ የሚነሳ ከሆነ ሌላ ሰው ነው ይሄ።
በአንተ መልክ ነው የምልህ እንጂ አሁን ያለው መልክህን ለብሰህ ነው የምትነሳው።
ራሱን ይዤው እነሳለሁ። አዎ።
ራሱን ያ ቆዳንስ ራሱን ነው የምትነሳው የሚነሳው?
ራሱን ነው የሚነሳው። ራሱ ነው ለፍርድ የሚቀርበው። ራሱ ኃጢአት የሰራው ራሱ ለፍርድ ይቀርባል በአምላክ ፊት።
ይሄ ቆዳ
ራሱ አዎ፣ ይሄ ቆዳማ ካልተነሳ ምኑን ለፍርድ ቀረበ? ሌላ አካል የሚፈረድበት ከሆነ ምኑ fair ይሆናል?
እግር የሌለው የተወለደስ ወይ አይን የሌለው የተወለደ ምን ያደርገዋል?
የራሱ ይነሳላ። ራሱ
የሌለው የተወለደ ማለት ነው። በምድር ያልነበር
ለምሳሌ ከሆነ እግር
ከየት አምጥቶ ከየት አምጥቶ ነው?
መጀመሪያ ካለመኖር ወደ መኖር ያመጣ ከየት አምጥቶ ነው?
እሱማ በእንትን ነው፣ በአፈጣጠር ሂደት ነው የፈጠረህ። አንተ ለምሳሌ ግን የሚነሳው አልክ፣ ያ የነበረው ነው የሚነሳው አልክ። አሁን ለምሳሌ አንድ እግር የሌለው ተወለደ እንበል። ሲነሳም እግር የሌለው ሆኖ ነው የሚወለደው?
ስለሱ አላውቅም። ስለ እግር የሌለው ወይ ደግሞ ስለ ከካም ሰው ስለ ምንድን ነው ስሙ አፍንጫ ደፍጣጣ ምናምን ነገር አላውቅም።
አይደለም። አይደለም። አካለ ጎደሎ ሆኖ የተወለደ ሰው ሲነሳም አካለ ጎደሎ ሆኖ ነው ወይ ማለት ነው?
እሱን አላውቅም። እሱን አላነበብኩም። ሳነብ እነግርሃለሁ። ባቢ አጨፍልቀኝ።
ኧረ መጨፍለቅ አይደለም። Okay። አይ ይመችህ። ባርናባስ ማን ነው?
በርናባስ ወንድሜ ነው።
ያንተ
አ
እንዳንተ ነው?
ምን ጾታው ነው?
ሃይማኖቱ ነው እንጂ ጾታው ምን ይሰራልኛል?
አዎ።
የቀወሰ ነው ወይስ ደህና ነው?
አልቀወሰም። እኔ ነኝ የቀወስኩት።
ከባድ ነው።